እርሱ ነው እግዚአብሔር በግርማው የተፈራ።
የእሷን እድል ወስደው ለልጆቻቸው አድርገው ልጆቻቸው ትልልቅ ቦታ ላይ ደርሰዋል። ዶክተሮች ሆነዋል፣ በማዕረግ ተመርቀዋል፣ ጥሩ ስራ ይዘዋል።
መች ነው የሚገባሽ? መርዛባሽ ጀጃ ቤቴን አስተዘጋሽ።
ነግበኔ እንበል። አሁን ኢትዮጵያን እየጎዳት ያለው ምንድን ነው? ነግበኔ የሚል ትውልድ ጠፍቷል። የአጋንንቱ መንፈስ ዘግቶታላ፣ block አድርጎታላ። አጠገባችሁ ባሉ ሰዎች ከጠንቋይ ጋር ተባብረው ባደረጉት እርኩሰት መንገዳችሁ ተዘግቷል።
ድንግል መሆኔን እየነገርኩሽ፣ የኔ የክርስቶስ ሰው እንደሆንኩኝ እየነገርኩሽ፣ ማርያም ነሽ ብዬ እየነገርኩሽ፣ ቅድስት ነሽ ብዬ እየነገርኩሽ፣ ቤቴን አዘጋሽ። መስታወቱን እዩ ዙሪ።
ቤታችሁን ጥላችሁ ብን ብላችሁ እንድትጠፉ ነው። ይሄ የአብራን ከረት መንፈሱ ነው። መተት ተደርጓል፣ እድል ተወስዷል፣ አእምሮ ተበርብሯል። ስለዚህ ሁሉ ነገር ተቆላልፏል ማለት ነው።
ናስሪያ ሀዲቃ ናስሪያ አካባቢ ነው ያለችው። የምታውቋት ቤተሰብ ካላት እባካችሁ።
ካስፈለገ ሽባ አደርጋታለሁ። ሰላም ሰላም በጣም ጥሩ ሰው ነች።
በልብስ ላይ መተት ማድረግ፣ በጫማ ላይ መተት ማድረግ፣ በውስጥ ልብስ ላይ መተት ማድረግ፣ በመነጽር ላይ መተት ማድረግ፣ በሰዓት ማሰሪያ ላይ መተት ማድረግ it's common፣ የተለመደ መጥቷል።
ቢስሚላ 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 ቆለፏት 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 ቆለፏት።
ዊጋን አውልቃ እንደዚህ ላዩ ላይ እርቃን ሆኖ ላዩ ላይ እንደዚህ ሸብ አድርጋ በዛው እንትን አለች። ሮጬ ብከተላትም ተሰወረች። እችን ምስኪን ልጅ ግን ብናድርገውን ያጠፏት ነው ያሉት። እርኩሶች ሆነናል። የዚህ አይነት ባህሪ በላያችሁ ላይ የምታዩ ሰዎች take care፣ ተጠንቀቁ። መተት ተመትቶባችኋል፣ እድላችሁ ተወስዷል።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም በቸሩ መድኃኔዓለም መልካም ፍቃድ ተገናኝተናል። ለዛሬም ወደ እናንተ የማደርሰው አንድ መርሃ ግብር ይኖረኛል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትሆኑ የምጋብዘው በታላቅ አክብሮት ነው። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ subscribe አድርጉ፣ notification ይደርሳችሁና አዳዲስ ቪዲዮዎችን መመልከት ትችላላችሁ። ነባር ተመልካቾችም like እና share ማድረግ እንዳትዘነጉ። አስተያየታችሁን በሀሳብ መስጫው ሳጥን ውስጥ ብታስቀምጡልኝ ይጠቅመኛልና ያንን ማድረግ እንዳትረሱ። እንግዲህ ለዛሬ ወደ እናንተ ማድረስ የፈለግኩት መርሃ ግብር መተት ከተመተተባችሁ፣ እድላችሁ ከተወሰደ የምታሳዩት ባህሪ ምን እንደምታደርጉ ያንን አሳያችኋለሁ። ያ ደግሞ ይጠቅማችኋል። አሁን የብዙዎች ጥርጣሬ ምንድን ነው? ህይወታቸው የተመሳቀለ ቢሆንም መተት ነው አይደለም፣ እድሌ ተወስዷል አልተወሰደም በሚል ጥርጣሬ ውስጥ እንዳሉ ብዙዎች እየደወሉ ይነግሩኛል። እና ያንን ለማጥሪያ እንዲሆንም ነው ይህንን መርሃ ግብር ማዘጋጀት ያስፈልገው። ስለዚህ ነጥቦቹን እነግራችኋለሁ። እንዳለመታደል ሆኖ ደጋግመን እንደምንናገረው ይሄ ነገር ከመቀነስ ይልቅ እየባሰ መጥቷል። ሰዎች በሰዎች ላይ መተት ማድረጋቸውን ከመቀነስ ይልቅ እየጨመሩ መጥተዋል። እንግዲህ ይሄ የመጨረሻው ዘመን መገለጫ እንደሆነ አላቅም። እንዳለመታደል ሆኖ በአብዛኛው ተደውለው ከሚነገሩኝ ታሪኮች ውስጥ ሚዛን የሚደፋው መተት የተደረገባቸው ሰዎች ገጠመኝ ነው። ምንም ማድረግ አይቻልም። የክፋታችን ልክ መጠን አልፏል ስንል በማስረጃና በመረጃ ነው። እናንተው ከምታደርሱኝ ታሪክ ላይ ተነስቼ ነው መልሼ እምነግራችሁ። ይህ ግልጽ ነው። ዮሐንስ ራእይ ላይ በመጨረሻው ዘመን ፍቅር ትቀዘቅዛለች ይላል። ስለዚህ ፍቅር ሲቀዘቅዝ ደግሞ ከምንመለከታቸው ምልክቶች አንደኛው ይሄ ነው። ሰው በሰው ላይ ክፋት ይፈጽማል። ሰዎች ከመቼውም ጊዜ በላይ ጨካኞች ይሆናሉ። በቅርብ ሰዎቻችን ህይወታችን ይመሳቀላል። እና ይህንን ነው እየተመለከትን ያለ ነው። ይህንን መደበቅ አይቻልም። እንዳለመታደል ሆኖ fact መናገር እኛ ሀገር ውስጥ በሰው ላይ መጠቋቋሚያ ያደርጋል እንጂ እውነት እውነቱን እንነጋገር ከተባለ ብዙ የተደበቁ ገበናዎች አሉ። ከቅርብ ጊዜ ወዲህ የእያንዳንዳችን ቤት አንኳኩቷል፣ አውቀን ካልደበቅን በስተቀር። ከዚህ ከመተት እርኩስ ስራ ጋር በተያያዘ ቤቱ ያልተንኳኳበትን ሰውን ማግኘት ይከብዳል። በሀገር ውስጥም በውጭውም ዓለም ማለት ነው። ስለዚህ ውጭውም ያሉትም እዚህም ያሉትም በእንደዚህ አይነት ነገር እየተሰቃዩ ነው። በዚህ ሳምንት እንኳን ከደረሰኝ ውስጥ በጣም የሚዘገንኑ በርካታ የሚያስጠሉ ታሪኮችን ሰምቻለሁኝ። እና ስለዚህ እንዲህ አይነት ነገሮች እየተበራከቱ ስለመጡ ለማስጠንቀቂያም እንዲሆን ምልክቱንም ለማወቅ እንዲረዳ ነጥቦችን እነግራችኋለሁ። ከዛ በፊት ግን ከወዳጆቼ አንድ በጣም የሚያሳዝን የአንዲት እህት ቪዲዮ ተልኮልኝ ነበረ። አሁን ባለቀ ሰዓት ነው፣ ወደ ስቱዲዮ ልገባ ስል ነው ይሄ ምስል የተላከልኝ። እንግዲህ ቪዲዮ ላይ እንደተረዳሁት፣ እናንተም አሁን ቪዲዮን አሳያችኋለሁ፣ እንደምትረዱት ይህች ልጅ ተጥላ የተገኘችው ሳውዲ አረቢያ ውስጥ ነው እና ስትጮህ የምትናገረውን ነገር እየሰማችሁት ነው፣ ትሰማላችሁ። እና ራሷን ስታለች፣ የምትናገረውን አታውቅም። እዛ ላይ ስለ ልጅቷ የሚናገረውም ወንድም የሚናገረው ነገር አለ እና ሰዎች መኪና እንዳይገጫት ብለው ወደ ቤታቸው አስጠግተዋታል ነው ያለው። አልጋ ላይ ተኝታ የምትለውን ነገር እየሰማን ነው። ግልጽ ነው። ራሷን ስታለች፣ የምትናገረውን ነገር አታውቅም። እንግዲህ በቪዲዮ ላይ የጠቆሙት እህትና ወንድሞች እንደነገሩን ይህች ልጅ ተጥላ የተገኘችው ሳውዲ አረቢያ ውስጥ ነው እና ምናልባት እችን ልጅ ቲክቶክ ላይ ተለቋል ምስሏ። ያንንም ወዳጆች የላኩልኝ ከቲክቶክ ላይ ነው። እኔም በራሴ የዩቲዩብ ቻናል ላይ እለቀዋለሁ። ምናልባት እችን ሰው ወይም ደግሞ እችን እህት የምታውቁ ሰዎች ባካችሁ ለቤተሰቦቿ ጠቁሙ። እንግዲህ የማህበራዊ ሚዲያ አንዱ ጥቅም ይሄ ነው እና የተቸገሩ ወገኖችን ለመርዳት ቶሎ ተደራሽነቱ አስተማማኝ ስለሆነ ይህችን ልጅ፣ ይህችን እህት የምታውቋት ሰዎች ለቤተሰቦቿ አሳውቁ ባካችሁ። በጣም አሳዛኝ ሁኔታ ላይ ነው ያለችው እና ግልጽ ነው፣ ራሷ የምትናገረው ነገር አለ። በተለይ መጀመሪያው መግቢያው ላይ የምትናገረው ነገር በእሷ ላይ የተፈጸመው መተት እንደሆነ ምንም የሚያጠራጥር ነገር አይደለም። በቃ መተት ነው፣ ያስታውቃል። ይሄ ግልጽ ነው። እገላታለሁ፣ ጥሩ ልጅ ነች ምናምን የሚል ነገር አለ እና ይሄ በመተት ባህሪያት ውስጥ የምንመለከተው የሚንጸባረቅ አንደኛው መገለጫ ነው። ይቺ ልጅ መተትን ተደረገባት። እንግዲህ እነማን ናቸው፣ በምን አደረጉባት የሚለው ወደፊት ምናልባት እግዚአብሔር ረድቶ የሚገለጽ ከሆነ ይገለጻል። ነገር ግን አሁን ከልጅቷ ሁኔታ ላይ መረዳት የሚቻለው በላይዋ ላይ መተት እንደተደረገ ምንም የሚያጠራጥር ነገር የለም እና እባካችሁ ስለ እግዚአብሔር ስለ ነፍስ ብላችሁ ይህችን እህት የምታውቋት ሰዎች ያለችበትን ሁኔታ ለቤተሰቦቹ አሳውቁና በተቻለ መጠን ተረባርበን ብናድናት፣ የምንችለውን ማድረግ ያለብንን ነገር ሁሉ አድርገንም ቢሆን ብናድናት መልካም ነው ብዬ አስባለሁ። እንግዲህ ስለ እሷ ይህን ያህል ካልኩኝ በመግቢያዬ ላይ ወደ ተነሳሁበት ዋነኛ አጀንዳ ሳልፍ እንግዲህ መተት ከተመተተባችሁ የብዙዎቻችሁ ጥያቄ ስለሆነ ነው። እድላችሁ ከተወሰደ እንዴት ነው የሚያደርጋችሁ? ምን አይነት ምልክት በራሳችሁ ላይ ትመለከታላችሁ? መተት የተመተተባቸው ሰዎች የሚያሳዩዋቸው አጉል ባህሪያትስ ምን ይመስላሉ? የሚሉትን በዝርዝር እንመለከታለን ማለት ነው እና እነዚህን የምገልጻቸውን ወይም ደግሞ የምጠቁማቸውን ስድስት ነጥቦች ካያችሁ አትጠራጠሩ። መተት ተመትቶባችኋል፣ እድላችሁ ተወስዷል። ይሄ ፋሽን ነው። በቃ ፋሽን ሆኗል። አሁን ያለንበት ዘመን መገለጫ ፋሽን ሆኗል። እድል መውሰድ፣ አእምሮን መስረቅ፣ በልብስ ላይ መተት ማድረግ፣ በጫማ ላይ መተት ማድረግ፣ በውስጥ ልብስ ላይ መተት ማድረግ፣ በመነጽር ላይ መተት ማድረግ፣ በሰዓት ማሰሪያ ላይ መተት ማድረግ it's common፣ በቃ የተለመደ መጥቷል። ለምን አላቅም። የቱ ጋ ነው ያ ጉድጓድ የተፈጠረው? ማወቅ ብንችል እንዴት ደስ ባለኝ። ምክንያቱም የሆነ ዘመን ላይ ከዓመታት በፊት የነበረው ትውልድ እርስ በርሱ የሚተዛዘን ነበረ፣ እርስ በርሱ የሚተሳሰብ ነበረ። ሰው ተቸግሮ ማየት የማይፈልግ ትውልድ ነው። ሐዘኔታው ከልብ ነው። ርህራሄው ከልብ ነው። የሆነ ሰዓት ላይ ግን exact time ኡ ይሄ ነው ብለን በማንገልጽበት time ላይ ግን የሆነ shift ያደረገ ነገር አለ ትውልዱ ላይ፣ ዘመኑ ላይ። ክፋታችንን ጨምሯል። መተት መገለጫችን ሆኗል። አስማት መገለጫችን ሆኗል። ድግምት መገለጫችን ሆኗል። እንደውም አሁን አንዳንድ mainstream ሚዲያዎች ላይ ያለው ልክ አስማትን እንደ ትልቅ ጥበብ promote የሚያደርጉ ሚዲያዎችን እያየን ነው አይደለ? አስማት ግን ጥበብ አይደለም። ጥበብ ብላችሁ አምናችሁ የተቀበላችሁ ሰዎች እንደ ፍጥርጥራችሁ። ነገር ግን መጽሐፍ ቅዱስ ስለ አስማተኞች የተናገረው ነገር አለ። እኛ ደግሞ የምናምነው ዓለማዊውን እውነትና ስብከት ሳይሆን የመጽሐፍ ቅዱስን እውነት ሕይወትና ስብከት ነው። ስለዚህ የእኛ መመሪያችን የእኛ reference ኣችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ የጌታ ቃል ስለሆነ አስማተኞችን ይጸየፋል፣ አስማተኞችን ያወግዛል፣ የአስማተኞችን ተግባር ይቃወማል። ስለዚህ እኛም እንቃወማለን። ምክንያቱም በክርስቶስ አምሳል የተፈጠረን ስለሆንን፣ ክርስቶስ የሚለንን የምንከተል ክርስቲያኖች ስለሆንን ማለት ነው። እና እባካችሁ mainstream ሚዲያዎች ልክ እንደ ትልቅ እውቀት እንደ ትልቅ ጥበብ ጥንቆላን promote አታድርጉ። አስማትን promote አታድርጉ። የውጭውን copy paste እያደረጋችሁ እየመጣችሁ ነው። ኢትዮጵያውያን ወጣቶችም ላይ እያየን ነው። እንደ ትልቅ ጥበብ አስማትን እንትን wow የሚያስብሉ አርቲስቶች መሀል ገብቶ አፍን በእጅ መዳፍ የሚያስይዙ ልጆችን እየተመለከተ ነው። No፣ አይደለም። የነ ብላቫትስኪን የጥንቆላ መንገድ copy paste እያደረጋችሁ ሀገራችን ውስጥ አታስተዋውቁ። ያለው mess ይበቃናል። የገባንበት ማጥ ይበቃናል። እየሄድንበት ያለው ጉድጓድ ይበቃናል። ስለዚህ አስማት ለእኛ ለእናንተ ሊመስል ይችላል እንጂ ለእኛ ጥበብ አይደለም። እግዚአብሔር የተቃወመውን ስለምንቃወም ማለት ነው። እና እንግዲህ በመግቢያ ላይ እንዳልኳችሁ መተት ከተመተተባችሁ፣ እድላችሁ ከተወሰደ እንዴት ነው የሚያደርጋችሁ? እንደሚከተለው እንመለከታለን። የመጀመሪያው ባህሪያችሁ ማንንም አትሰሙም። ማንንም ማንንም። እንግዲህ በፊት ወይ በጣም ለቤተሰቦቻችሁ ታዛዦች፣ ለቤተሰቦቻችሁ ትሁቶች፣ ጎረቤት ሁሌም አርአያ አድርገው የሚጠራችሁ ልጆች ልትሆኑ ትችላላችሁ። ነገር ግን ይሄ ብዙዎቹ ላይ ስለተመለከትኩት ነው። ብዙዎችም ደውለው ስለነገሩኝ ነው። እንደውም የሚገርማችሁ ዛሬ ወደ አንድ ቦታ ላይ የሄድኩ አንዲት እህት ደውላልኝ፣ እንደውም የነበርኩበት ቦታ አመቺ ስላልነበረ ግድ የለም ማታ ከአንድ ሰዓት በኋላ ደውዪልኝ እና በደንብ እናወራለን ብያት ነበር። I think ወይ አልተመቻትም ወይ እኔ ስልኬ ዘግቶ ስለነበረ in between ደውላልኝ አታይ ሊሆን ይችላል። እና እሷ እንግዲህ የዛሬውን ነው የምነግራችሁ። እሷ ከነገረችኝ ነገር እንኳን ተነስቼ ብነግራችሁ ይሄኛው ባህሪ እሷ ላይ እንደታየ ነግራኛለች። ማንንም አልሰማም አለች። በፊት ለቤተሰቦቼ በጣም ትሁት ነኝ፣ በጣም ታዛዥ ነኝ። ቤተሰብ ውስጥ ያለኝ ቦታ መልካም ነበረ። የሚገርም አለች። እነሱ ተሰብስበው ወይ ሳሎን ቴሌቪዥን እያዩ እኔ ሄጄ መኝታ ቤቴን ቆልፌ ብቻዬን እቀመጣለሁ። ግን ብቻዬን ምንም የሚያስቀምጠኝ ነገር የለም። ምንድነው ብትለኝ አላውቅም አለች። ሌላው በፊት የትኛውም መስሪያ ቤት ወዲያውኑ apply አድርጌ በነጋታ ወይ በሶስተኛው ቀን እጠራለሁ አለች። This year ግን በዚህ ዓመት የሚገርም ወርቅ አፈራው ያመለከትኳቸው መስሪያ ቤቶች ሁሉ አንድ ቦታም ላይ አልተጠራሁም አለች። መተት ከተደረገባችሁ፣ እድላችሁ ከተወሰደ እንዴት ነው እድላችሁ በራችሁ የማይዘጋጋው? እንዴት ነው ትጠሩ የምትችሉ? ተዘግቷላ። የአጋንንቱ መንፈስ ዘግቶታላ፣ block አድርጎታላ። አጠገባችሁ ባሉ ሰዎች ከጠንቋይ ጋር ተባብረው ባደረጉት እርኩሰት መንገዳችሁ ተዘግቷል። ዝችም እህት ላይ ያየሉት ነገር ይሄ ነው። የሚገርመው በቃ የሌለ በቃ በእኔ ላይ አይቼው የማላውቀውን ባህሪ ነው ያየሁትኝ። ዛሬ CV ን አስገብቼ በነጋታው የምጠራው ልጅ በዚህ ዓመት ስንት ቦታ ላይ ተንከራትቼ ያገባሁት CV አንድ ቦታ ላይ አልተደወለልኝም ነው ያለችው። መገለጫው ነው። መተት ተደርጓል፣ እድል ተወስዷል፣ አእምሮ ተበርብሯል። ስለዚህ ሁሉ ነገር ተቆላልፏል ማለት ነው። ስለዚህ ይቺ ልጅ assignment አለባት፣ የቤት ስራ አለባት። መጾም፣ መጸለይ፣ መቁረብ፣ መስገድ፣ በመቁጠሪያ መቀጥቀጥ፣ መጸበል፣ ይህ ሁሉ ከፊቷ የሚጠብቃት ነው። እግዚአብሔርን የሙጥኝ ማለት ማልቀስ፣ በተሰበረ ልብ ሌት ከቀን መጸለይ። በቃ እንግዲህ እንዳለመታደል ሆኖ ዕጣ ፈንታችን የሆነ አጠገባችን ባሉ ሰዎች ሊያውም ማለት ነው። እሷ አንድ ሶስት ምልክቶችን ነግራኛለች። እነዛ ሶስቱ ምልክቶች direction ኣቸው የሚያመራው ወደ ቅርብ ሰዎቿ ነው። ዝርዝር ውስጥ ባልገባም ማለት ነው። እና ይሄንን ያነሳሁላችሁ ምንድን ነው፣ ማንንም አትሰሙም ስላችሁ አሁን በፊት በጣም አንገተ ደፊ ነኝ፣ በጣም ቤተሰቦቼን እሰማለሁ፣ ታላላቆቼን አከብራለሁ፣ የሚሉኝን ነገር እፈጽማለሁ። አሁን አንድ ሰው አልሰማም አለች። ማንም ምንም ቢሉኝ ማለት ነው፣ እነሱ እስኪገርማቸው ድረስ። አዎ፣ ብዙ ጊዜ የማናቀው ነገር በእኛ ላይ ምንድን ነው እውን ሲሆን ብዙዎች ሊገረሙ ይችላሉ። ምክንያቱም አያውቁትም። የርኩስ መንፈስ አሰራር ብዙ ሰው አልገባውም የምንለው ለዚህ ነው። ብዙ ሰው አልገባውም የምንለው ለዚህ ነው። ስለዚህ ወላጆቿ ይሄን ነገር ካላወቁ እንዴት አምነው ሊቀበሉ ይችላሉ? ስለዚህ ወይ ጉርምስና ነው ወይ ምናምን የሚል ፍረጃ ነው የሚሰጡት እንጂ እቺ ልጅ ከሷ አቅም በላይ በሆነ ኃይል ቁጥጥር ስር ነች ብለው አይደለም የሚያምኑት። እና አንዳንድ ጊዜ እባካችሁ ባላችሁ ሰዓት ከእግር ኳሱም ከሙዚቃውም ከዓለማዊ ቧልቱ ምኑም ቀነስ አድርጉና መንፈሳዊ ፕሮግራሞችን ተመልከቱ። የነ መምህር ተስፋዬን ፕሮግራም ተመልከቱ። የነ መላከ መንክራትን ፕሮግራም ተመልከቱ። የነ ቀሲስ ሄኖክ ወልደማርያምን፣ የነ ቀሲስ ሄኖክ ተፈራን ፕሮግራሞች ተመልከቱ። አትጎዱም፣ ግዴላችሁም በኔ ትጠቀማላችሁ። አሁን አንዳንዶች ስለ መላከ መንክራት ምናምን የምትሰጡትን comment ደውላችሁ የምትነግሩኝ ነገር እሰማለሁ። እዚህ ጋር እንለያያለን። በቃ በአቋማችን እንጽና። እናንተ በመረጫችሁ እኛም በመረጥነው። እኔ አሁን አንዷ በጣም የተከራከረች ልጅ አለች። እንዴ ትምህርትን እከታተላለሁ፣ ፕሮግራምን እወደዋለሁ፣ ነገር ግን ስለ መልአከ መክናት የምታወራው ነገር no፣ እኔ ስለማምንባቸው ነው። አለማመኔ አንቺ መብትሽ ነው። ምክንያቱም አንድ አባት ቅድስት ድንግል ማርያምን እየጠሩ፣ መድኃኔዓለምን እየጠሩ፣ ኢየሱስ ክርስቶስን እየጠሩ፣ ቅዱስ ገብርኤልን ቅዱስ ሚካኤልን እየጠሩ የተያዙ ሰዎችን ሲፈውሱ ቅዱስ መንፈስ አይደለም ማለት ምን ማለት ነው እንዴ? ቅዱስ መንፈስ ያልሆነ መንገድን የሚከተል ሰው ቁረቡ ይላል እንዴ? ሴጣን ቁረቡ ይላል? እኔ አንዳንድ ጊዜ ከአእምሮዬ በላይ ስለሆነ ነው። ስንከራከር፣ መከራከር እኮ መብት ነው። ሰዎች የሆነ ሰውን አስተሳሰብና የሆነ ሰውን ስብከት ያለመቀበል መብታቸው ነው። ግን logical ሊሆኑ ይገባል ነው። Logical ምንድን ነው ያሳመናችሁ? ያ እኔ እስከሚገባኝ እስከማውቀው ድረስ አንድ ሰው ቅዱስ መንፈስ ያልሆነ መንገድን እየተከተለ ቁረቡ ይላል ብዬ አላምንም እኔ በግሌ። ምክንያቱም ሰይጣን፣ አጋንንት፣ ዲያብሎስ፣ ሉሲፈር ከሚጠላቸውና በጣም ከሚፈራቸው ነገሮች አንዱ ቅዱስ ቁርባን እንደሆነ አውቃለሁ። ስለዚህ ቅዱስ ቁርባንን ተቀበሉ የሚል ሰው wrong የሆነ way ነው የሚከተለው የሚለው ነገር ለእኔ ስለማይገባኝ ነው። ሁለተኛው ቤታችሁን ጥላችሁ ትጠፋላችሁ። መተት ከተመተተባችሁ፣ እድላችሁ ከተወሰደ የምታሳዩት አንደኛው ባህሪ ማንንም ካለመስማት ቀጥሎ ቤታችሁን ጥላችሁ ብን ብላችሁ እንድትጠፉ ነው። ይሄ የአብራን ከረት መንፈሱ ነው። እንግዲህ አንዳንድ ጊዜ የእኛ ሀገር እርጉም ጠንቋይና አስመታችሁ ሰው የሚያደርጉት ምንድን ነው? አካባቢያችሁን ተወልዳችሁ ያደጋችሁበትን ቀዬ ጥላችሁ ብር ብላችሁ እንድትጠፉ ነው አንደኛው ምክንያታቸው ማለት ነው። እና ቤታችሁን ጥላችሁ ነው የምትጠፉት። እዚህ ላይ ደግሞ ሌላ ታሪክ ልንገራችሁ። አንዲት እናት ደወሉልኝ። ሀገሩን እንግዲህ ምናልባት እሳቸው ፈቃደኛ የሆኑ አይሆኑ አላቅም፣ ሀገሩን አልጠቅስም። እሳቸው ያለ ፈቃዳቸው እንዲታወቁ ምናልባት ላይፈልጉ ይችላሉ። እና almost ወደ ውጭ ሀገር የሄዱት በ13 ዓመታቸው ነው። የተማሩት እዛ ነው፣ በቤተሰብ አማካይነት አውሮፓ ሀገር ውስጥ ነው። ከ13 ዓመታቸው ጀምሮ እዛ ነው የኖሩት። ያገቡት የወለዱት አሁን የልጅ ልጆች ሁሉ እንዳዩ ነግረውኛል። እና በኋላ ግን ያሳደጓት እንደ ልጃቸው የሚቆጥሯት አንዲት ልጅ ነበረች። እሷ እዚህ ሀገር ውስጥ ነበር የነበረችው፣ እሳቸው እዛ ሆነው ማለት ነው። እና ነገር ግን እዚህ ቤት ንብረት ስለነበራቸው እዚህ የኖረች እዚህ የተማረች ራሷን እንድትችል ማለት ነው። የሚገርማችሁ ግን ይቺ እህት በጣም በሚያሳዝን ሁኔታ የተደፈረችው በ5 ዓመቷ ነው። በጣም የሚያሳዝን ታሪክ ነው የነገሩኝ። በ5 ዓመት ሊያውም በቅርብ ሰው። ለምን አልከሰሱም ስላቸው እርቃፈራው ትቀልዳለህ ወይ እንዴት ነው የራሴን ብለው የነገሩኝ ታሪክ አለ። እሱን እዚህ ጋር እንትን እለዋለሁ። እና ይህቺ ልጅ በ5 ዓመቷ ብትደፈርም እንደምንም ብላ ግን እሳቸው እዛ ሆነው እየረዷት ምንም እያሉ ትማርና ራሷን ትችላለች። ራሷን መቻል ደረጃ ላይ ስትደርስ ግን አእምሯ እየጸጸታት ይመጣል። በልጅነቷ የተፈጸመባት ነገር በማን እንደተፈጸመባት ምናምን እንትን ስትል ብስጭት ውስጥ ትገባለች። ከዚህ ጋር ደግሞ መንፈስ መኖሩን አትዘንጉ እና እየተለወጠች ትመጣለች አሉ። ራሷን ችላለች፣ ስራ ይዛለች። በኋላ የጤናዋ ሁኔታ አስተማማኝ አልሆን ሲለኝ ልጆቼን እዛው ትቼ እዚህ መጡ አሉ። ከአንድ ሁለት ቦታ ላይ ቤት ገዝቻለሁ አሉ። ቦታውንም ነግረውኛል የት እንደገዙ። እሱንም መግለጹ እሳቸውን የበለጠ expose ያደርጋልና እሱን አልፈልገውም። So ለእሷ ስል እዚህ መጣሁኝ። ሁለት ቦታዎች ገዝቻለሁ። እንደምንም እኔ ጋር መጧትና አብረን መኖር ስንጀምር የሚገርም ሌሎች የስጋ ዘመዶች እች ልጅ ማሳመፅ ይጀምራሉ። እች ልጅ ባይወልዷትም እኚህ ሴት አሳድገዋታል እንደ ልጆቻቸው። እንደውም የመጀመሪያ ልጄ ነች ብዬ ነው የምጠራው። ከዚህ ንግግራቸው የተረዷት ምንድን ነው? ከልጅነቷ ያሳድጓት እንጂ የልጆቻቸው ታላቅ ነች። ስለዚህ በቃ የመጀመሪያ ልጄ ነች ብለው ነው በስጋ ባልወልዳትም በቃ የራሴ ልጅ ነች፣ ከልጅነት ጀምሮ አሳድጊያታለሁ። ስለዚህ ከልጆቼ የምነጥላት ስላልሆነች ልጄ ነች ብዬ ነው፣ የመጀመሪያ ልጄ ነች ብዬ ነው አምኜ የተቀበልኩት ነው ያሉኝ። So የቅርብ ሰዎች ምንድን ነው ያደረጉት? የነገሯትን ልንገራቸው።
አንቺ እኮ በቃ መብትሽ ነው፣ ከአንድም ሁለት ቤት አለ አይደል ወራሽ ነሽ ይሏታል። አሁን እቺ ልጅ ጭንቅላቷ እየተቀየረ ይመጣል። እባካችሁ ሰዎች በሰው ህይወት እየገባችሁ አትፈትፍቱ። እኚህ ሴት አሁን ሲነግሩኝ ምንድን ነው እንዴ እኔ ወርቅ አፈራው የልጅ ልጆቹ የጠቅላላ ተወልደው ያደጉት ምን ያሉት ንብረት ያፈሩት ኑ ብትላቸውም እዚህ ሀገር አይመጡም። እዛ አውሮፓ ሀገር ውስጥ ነው የወለድኳቸው ያደጉት የተማሩት ስራ የያዙት። ስለዚህ እንኳን ለራሳቸው ለሌላም ይተርፋሉ። እኔ እዚህ ቤት የገዛሁት ለዚች ልጅ ብዬ ነው፣ ላሳደጓት ልጅ ብዬ ነው። እንደውም ውጭ ብያት ነበር። አይ እኔ ከሀገሬ ውጭ አልወጣም። እንደውም በመሀል ወስደዋት ነበረ። የተወሰነ ጊዜ እሳቸው ጋር ውጭ የነበረበት ሀገር ውስጥ ቆየችና ከዛ አልፈልግም ወደ ሀገሬ ልመለስ አለች። ወደዚህ መጣች። እዚህ ስትመጣ በሽታዋ እየባሰባት ሲመጣ ነው የመጡት። እኔ ሁለቱንም ቤት የገዛሁት ለእሷ ነው። እኔ ምን ያደርግልኛል? ስመጣ ማረፊያዬ ነው። ከዛ ውጭ ግን እዚህ ማን አለኝ? እኔ በቃ እግዚአብሔር የተመሰገነ ይሁን። በልጅነቴ እንደነገርኩ በ13 ዓመቴ ነው የሄድኩትኝ። ተምሬ ተድሬ የልጅ ልጅ አይቼ እየኖርኩኝ ቅብርር ብዬ የምኖረው እዛ ሀገር ውስጥ ነው። ልጆቼም እንደዛው። ስለዚህ ሀገር ውስጥ ምንም የምፈልገው ነገር የለም። ግን ኢትዮጵያዊ ነኝና እድሜ ገፍቷልና ገዳም መሄድ ብፈልግ ጸበል መሄድ ብፈልግ ቤቴ አርፌ ማረፊያ ይሆነኛል ብዬ ነው። ከዛ ውጭ ግን የእሷ ነው። ሰዎች ግን ጭንቅላቷን ሲቀይሯት ወራሽ አንቺ ነች፣ እዚህ ሀገር እኮ ለፍተሻል ብለው ነው ጭንቅላት ሊያም በጣም የቅርብ ሰዎች የፈወሷት። ስለዚህ ይህች ልጅ ከመቼውም ጊዜ በላይ በእኔ ላይ ያላት አመለካከት ተቀየረ፣ ወደ ጥላቻ ተቀየረ። እምነግራትን በቀና አትመለከትም። ልንግባባ አልቻልንም ያሉት። አንደኛ እች ልጅ በ5 ዓመቷ የተደፈረችው መደፈር እላዩ ላይ ያሳደረው ስነልቦናዊ ቀውስ አለ ብዬ ነው የማምነው። ሁለተኛ ደግሞ መንፈሱም አለ፣ የሰዎች ጣልቃ ገብነቱም አለ። ይሄ ተቀላቅሎ ምንድን ያደርጋት? በፍጹም ከእኚህ እናት ጋር መግባባት አልቻለችም። አንድ ቀን እንደውም አለመግባባት ተፈጥሮ አንዳንድ ስንባባል የሚገርመን ያሉኝ እርቃኗን ዊጓን አውልቃ ነው ያሉኝ፣ ቃል በቃል ዊጓን አውልቃ እንደዚህ ላዩ ላይ እርቃኗን ሆና ላዩ ላይ እንደዚህ ሸብ አድርጋ በዛው እንትን አለች። ሮጬ ብከተላትም ተሰወረች ነው ያሉት። ማንም ሊይዝልኝ አልቻለም። እኔ እድሜ ገፍቷል። ትመለሳለች፣ ልታስፈራራኝ ነው ብዬ ገምቼ ነበረ። ይኸው ከተለያየን ከ4 ዓመት በላይ ሆኖናል ነው ያሉት። ይህንን ሁሉ ያመጣው ግን ማን ነው? የቅርብ ሰው አማካሪ ነኝ የሚል በማያገባ ውስጥ ገብቶ የሚፈተፍት፣ በማያገባን ውስጥ ገብተን የምንፈተፍት ሰዎች በዝተናል። የሰው ትዳር እናትና ልጅ የምናጣላ ለማይረባ ነገር። አሁን እቺ ልጅ የሆነች ውርስ ወረሰች፣ ምን ተባለ፣ ንብረቱ መጣ፣ ከተሸጠ በኋላ ትካፈሉ ነው ያለያያችኋቸው። ለዚህም ልጅ እኮ አይጠቅሟትም እንደዚህ ያለያዩ ሰዎች ማለት ነው። እና እባካችሁ ሴጣንነታችሁን በልኩ አድርጉት። ሴጣንነታችሁን ተዉት፣ አያዋጣም። እግዚአብሔር የማይወደውን ነገር በሰማይም በምድርም ለምንድን ነው እንደዛ የምናደርገው? እና እቺ ልጅ ሁለተኛውን ነጥብ ትወክላለች ብዬ ስላሰብኩ ነው እንዲህ በስፋት የነገርኳቸው። እና ቤታችሁን ጥላችሁ እልም ብላችሁ ነው የምትጠፉት። ይሄ የሚሆን እሳቸውን ብለውኛል። እኔ ምልክቶችን አይቻለሁ። ወርቅ አፈራሁ እች ልጅ መተት ተደርጎባታል፣ አእምሯን ትሰርቃለች። አእምሯን የሰረቋት የቅርብ ሰዎች የመከሯትና ብንብላ እንድጠፋ ያደርጓት ሰዎች የእሷን እድል ወስደው ለልጆቻቸው አድርገው ልጆቻቸው ትልልቅ ቦታ ላይ ደርሰዋል፣ ዶክተሮች ሆነዋል፣ በማዕረግ ተመርቀዋል፣ ጥሩ ስራ ይዘዋል፣ ጥሩ ደሞዝ እየበሉ ነው። ከቤተሰቦቻቸው ጋር ግማሾቹ ውጭ ሄደው ጥሩ ኑሮ። እችን ምስኪን ልጅ ግን ብናድርገው ነው ያጠፏት ነው ያሉት። እርኩሶች ሆነናል። በምን ቋንቋ እንነጋገር? ስለዚህ ሁለተኛው መለያ ባህሪ ይሄ ነው። ስለ ይህንን የምትመለከቱ ከሆነ የምትወዳቸውን ሰዎች ጠልታችሁ አልስማማ ብላችሁ ከቤታችሁ ብን ብላችሁ የምትጠፉ ከሆነ አትጠራጠሩ። መተት ተደርጎባችኋል፣ እድላችሁ ተወስዷል። ሁለተኛው ነጥብ፣ ሁለተኛው የምታሳዩት ባህሪ ይሄ ነው። ይሄንን የምነግራችሁ ለምንድን ነው? ብዙዎቻችሁ ለምጠይቁ ነው። እንደዚህ አይነት ምልክት አያለው እና ነው አይደለም የሚል ጥርጣሬ ስለ እነዚህ ነጥቦች ላያችሁ ላይ የሚንጸባረቁ ከሆነ እዛ መስመር ውስጥ ናቸው። አትጠራጠሩ። እድላችሁ ተወስዷል፣ አእምሯችሁ ተሰርቋል። ምንም የሚያጠራጥር ነገር የለም። ስለዚህ የምታሳዩቸውን ባህሪያት ነው የምነግራችሁ። እነዚህ ባህሪያቶች ከታዩባችሁ ያለምንም ጥርጥር መተት ተመትቶባችኋል፣ እድላችሁ ተወስዷል። እርግጠኛ ሆኜ ነው የምነግራችሁ። የምትቀበል ትቀበላለህ፣ ማትቀበል አትቀበልም፣ አትገደድም። የተቀበሉ ሰዎች እየተጠቀሙ እንደሆነ ስለማመን ነው ይህንን የምናገረው ማለት ነው። ስለዚህ ተረት የሚመስላ እኔ ግን አንዳንድ ጊዜ ተረት የሚመስላችሁ ሰዎች፣ ቀልድ የሚመስላችሁ ሰዎች ለምን ትመጣላችሁ? እኔ ቻናል ላይ የእናንተ መምጣት እኮ ምንም እዚህ ጋር የሚፈይድልኝ ነገር የለም። ምንም ምንም። ሁለት ሰው ሶስት ሰው የኔን የ YouTube channel ተከታተለ አልተከታተለ I don't mind።
አትምጡ። እንደውም እኔ ባትመጡ ነው የምጠቀመው። ምክንያቱም ጽድት ያለ ገብቶት የሚቀበል፣ ገብቶት የተቀበለውን ተግባራዊ የሚያደርግ፣ ተግባራዊ አድርጎ በአንጻራዊ መልኩ የሚድን ሰው አምስትና ስድስት ሰው ካገኘው ሌሎቻችሁ አትምጡብኝ። በቃ እኔ የሚቀበል የገባው ሰው ነው የምፈልገው፣ ቅን የሆነ ሰው። አንዳንዶች በስምም እንትን ልላችሁ ወደፊት እንደውም ሲደጋገም ስማቸውን እነግራችኋለሁ። እና ዋናው ትምህርት እያለ ምን እንደሚሏችሁ ታውቃላችሁ? በጣም minor ነገር ይፈልጉና ይሄ ለምን እንደዚህ ሆነ፣ ይሄ ለምን እንደዚህ ሆነ፣ በጣም minor የሆነ ነገር እንዴ ከትልቅ ነጭ ሰሌዳ ላይ ጥቁር spot የሚፈልጉ ሰዎችን ምንድን ነው የምትሏቸው? እንዲህ አእምሯችን በዚህ ደረጃ ላሽቋል ወይ? በዚህ ደረጃ ጠቁሯል ወይ? እንዴ ከዋናው መርሃ ግብር ይልቅ የሆነ እናንተ ላይ ትንሽዬ fault የሚፈልጉ ሰዎች ምንድን ነው ዓላማችሁ? ትምህርቱን ከጠላችሁት አትምጡ አልኳችሁ እኮ፣ አትምጡ፣ አትከታተሉ የኔን ትምህርት። ለነገሩ እንኳን እኔን ትልልቆቹን መምህራኖች መላከ መንክራትን ወዳጄን እነ መምህር ተስፋዬ አበራን አንዳንድ ጊዜ የሚሰጡ comment ኦች ነው ያለው። እንኳን እኔ ተራውን ይቅርና እንደዚህ ትልልቅ የስንቱን ሰው ህይወት የቀየሩ መምህራኖቻችን እንኳን ምን እንደምትሉ ያለው እና ምንድን ነው ዓላማችሁ ነው? መቃወም ከሆናችሁ አትከታተሉ። በቃ መርሃ ግብሩን የሚከታተሉ ሰዎች፣ የሚጠቀሙ ሰዎች አሉ፣ ብዙዎች የሚቀየሩ ማለት ነው። Sorry ስለ ስሜታዊነቴ። እና ስለዚህ ሁለተኛው ነጥብ ምንድነው? ቤታችሁን ጥላችሁ ትጠፋላችሁ ነው። ሶስተኛው ከቤተሰብ ይልቅ ባዳ ነው የምትሰሙት፣ የምታምኑትም ባዳ ነው። እንግዲህ ይሄ ወዳችሁ አይደለም፣ በቃ የመንፈሱ ባህሪ ነው። ከቤተሰባችሁ አርቋችሁ በጣም ከቅርብ ሰው፣ ለእናንተ ከሚጨነቁ ለእናንተ ከሚያስቡ ሰዎች አርቋችሁ ባዳ ላይ ነው የሚለጥፋችሁ፣ ሊያውም የማያዋጣችሁ ጉድጓድ የሚመስላችሁ ከእውነተኛ ከልብ ወዳጆቻችሁ የሚያርቃችሁ። እንደውም አንዳንዶቹ ከእናቶቻችሁ ሁሉ ነው የሚነጥሏችሁ። እንግዲህ ከእናት የቀረበ የለም አይደለ? አንዳንዶቹ ባዳዎች በእናንተ ላይ የሚመቀኙ ሰዎች፣ በእናንተ ላይ የሚመትቱ ሰዎች፣ በእናንተ ላይ እድላችሁን መውሰድ የሚፈልጉ ሰዎች የመጀመሪያ የሚያጋጯችሁ ከእናታችሁ ከወላጅ እናታችሁ ጋር ነው። ከእናት በላይ ማንም የለማ። ስለዚህ ከእናታችሁ ይልቅ እነሱ መስማት ነው የምትፈልጉት። ከእናታችሁ ይልቅ እነሱ ማመን ነው የምትፈልጉት። ስለዚህ ሁሌ እየፈለጋችኋቸው እነሱ እንዲያማክሯችሁ፣ ደግሞ ሲያማክሯችሁ እኮ ሰይጣናዊ ሰይጣናዊ መንገድ ነው የሚነግሯችሁ። አነሳሳቸው መነሻቸው የሚያ ስለሆነ ማለት ነው። ይሄ ግን አይጠቅማችሁም። ይህንን ምልክት የምትመለከቱ ከሆነ፣ ማንንም የማትሰሙ ከሆነ፣ ቤታችሁን ጥላችሁም እንድትጠፉ የአበሬ አንከረት መንፈሱ የሚያስገድዳችሁ ከሆነ እና ከቤተሰብ ይልቅ ባዳን የምትሰሙ ከሆነ እነዚህ ነጥቦች የእናንተ እድልን መወሰድ የሚያሳዩ ነጥቦች ስለሆኑ ሳትጠራጠሩ እድላችሁ እንደተወሰደ መተት እንደተመተተባቸው ልታውቁ ይገባችኋል። ከዛ አራተኛው ምንድን ነው? የቤተሰብ ንብረት ባይገባችሁም እንግዲህ በነዛ ሰዎች ገፋፊነት ሊያውም በህይወት እያሉ እነዛ ሰዎች በህይወት እያሉ መውረስ ነው የምትፈልጉት። እነዛ ሰዎች ለፍቶ አሳድገዋችኋል። ነገ ከነገ ወዲያ ስለ እናንተ እየተጨነቁ ነው። እች ልጅ ተምራ ምንድን ትሆናለች? ቢያንስ ይህንን ቅርስ እንትን ብዬ የሆነ ነገር ባደርግላት ራሷን ትችላለች። እንደው ብታገባ እንኳን መግደርደሪያ ይሆናታል። ይህ ልጅ ለፍቷል፣ ከኔ ጋር ጥሯል፣ ግሯል፣ አሳድጌዋለሁ። ስለዚህ አጉል አወዳደቅ እንዳይወድቅ ይህን ነገር አድርግለታለሁ ብለው የሚጨነቁ ሰዎችን ignore ታደርጉና የምታስቡት ምንድን ነው? እነዚህ ሰዎች አይ በጎ አድርገውልናል፣ ራሳችንን እስከዚህ ድረስ እንድንችል ጥረት አድርገውልናል። ስለዚህ መቼ ነው ደርሼ ውለታቸውን የምከፍለው? መቼ ነው ደርሼ የምጦራቸው ከማለት ይልቅ ይህንን ሰናይ ሀሳብ ከላያችሁ ላይ ልክ እንደ ልብስ አውልቃችሁ ገፋችሁ ጥላችሁ የእነዚህን ሰዎች በጎ ያደረጉላችሁን እናቶቻችሁን፣ አባቶቻችሁን፣ ምናልባት አሳዳጊዎቻችሁንም ሊሆን ይችላል ንብረት መውረስ ነው የምትመኙት። ይሄ ሰይጣናዊ ምኞት ነው። ሰው ያለፋበትን ሲመኝ ሰይጣናዊ ምኞት ነው። የቤተሰቦቹን ንብረት ሀብት ንብረት ተማምኖ ወደዚህ ምድር የመጣለ እንዴ? እንደዛ አይነት አስተሳሰብ ያለ ሰው ደካማ ነው። ይቅርታ አድርጉልኝና የሰው ልጅ በላቡ በወዙ ነው መኖር ያለበት ብዬ አምናለሁ። እግዚአብሔርም እኮ ያንን ነው አይደል ያለው፣ በላብህ በወዝህ ጥረህ ግረህ ብላ ነው አይደል ያለው አዳምን ራሱ። አንዳንዶች ግን ለምን እንደመጡ እንኳን ወደዚህ ምድር ሲያውቁ ስንትና ስንት ውለታ የዋሉላቸውን ወላጆቻቸውን፣ አሳዳጊዎቻቸውን ውለታቸውን ገደል ከተው የእነሱን ንብረት በቁም መቀማት ነው የሚፈልጉት። እንዲህ አይነት ትውልድ እየበዛ መጥቷል እና እንዲህ አይነት ባህሪ ከታየባችሁ አንደኛው መገለጫ ነው። አንደኛው መገለጫ ጤነኛ ሰው ውለታ የዋለለትን፣ ራሱ ሳይበላ ያበላውን፣ ራሱ ሳይማር ያስተማረውን ሰው ንብረት በቁሙ መውረስ ከፈለገ የመተቱ አንድ ባህሪ ስለሆነ መገለጫ መሆኑን ልብ እንድትሉ እፈልጋለሁ። እንግዲህ በአምስተኝነት ደረጃ የምንመለከተው ምንድን ነው? የቤተሰባችሁን ገበና ለውጭ አውጥታችሁ ነው የምትዘረግፉት። እንግዲህ መተት የተመተተበትና አእምሮ የተሰረቀ ሰው፣ እድሉ የተወሰደበት ሰው አንደኛው መገለጫው ባህሪ ምንድነው? እቤት ውስጥ ያለውን እንደው በጣም classified ነው የተባለ፣ በጣም ሚስጥራዊ ነው የተባለውን ነገር እንኳን ሳይደብቅ አውጥቶ ለውጭ ሰው ነው የሚዘረግፈው። አሁን እነዛ የውጭ ሰው ሚስጥር ወጥቶ የተነገራቸው ሰዎች እኮ ቤተሰባቸውን መበጥበጥ፣ ቤተሰባቸውን ማፍረስ፣ ቤተሰባቸውን መበታተን የሚፈልጉ ሰዎች ናቸው። ስለዚህ እነሱ ደግሞ ከእናንተ መረጃ ይፈልጋሉ። ሊያም exclusive የሆነ መረጃ የሚፈልጉ ሰዎች ናቸው። ተመቻቻችሁላቸው ማለት ነው። ስለዚህ መተት ከተመተተብህ አእምሮ ተይዟል። Mind control ውስጥ ነው ያለው፣ የአእምሮ ቁጥጥር ውስጥ ነው ያለው። እድል ተወስዷል። ስለዚህ ከምንም በላይ ደግሞ ባንተ በማንነት ውስጥ ሳይሆን በሌላ ካንተ ኃይል በላይ በሆነ ኃይል ቁጥጥር ውስጥ ስለሆንክ እቤት ውስጥ ያለውን ሚስጥር ሁሉ አውጥተህ ለዛ ኃይል ነው የምትዘረግፈው። የዚህ አይነት ባህሪ በላያችሁ ላይ የምታዩ ሰዎች take care፣ ተጠንቀቁ። መተት ተመትቶባችኋል፣ እድላችሁ ተወስዷል። ስለዚህ እነዚህን እስካሁን የነገርኳቸውን መለያ ባህሪያት ከተመለከታችሁ ቆም ብላችሁ አስቡ። ቢያንስ እስካሁን አምስቱ ነግሬያችኋለሁ፣ አንድ ነው የሚቀረው። ከአምስቱ ቢያንስ ሶስቱ እንኳን ካያችሁ ቆም ብላችሁ አስባችሁ መንገዳችሁን አስተካክሉ። መንገድ ማስተካከል ሌላ ምንም አይደለም። ምንም ሌላ በጣም የተወሳሰበ ሚስጥር የለውም። ወደ እግዚአብሔር መመለስ፣ መጸለይ፣ መስገድ፣ መቁረብ፣ በመቁጠሪያ እየቀጠቀጡ የተመተተ መተትን ላይ ያለን መንፈስ እያናዘዙ ከመተቱ ነፃ ለመሆን መሞከር ነው። ሌላ ምንም የተወሳሰበ ነገር የለውም። ቢያንስ ሶስቱን ምልክቶች እንኳን ካያችሁ ማለት ነው። አለበለዛ ችላ ብላችሁ ዝም ብላችሁ በደመ ነፍስ የምትንቀሳቀሱ ከሆነ ዋጋ ትከፍላላችሁ። አይዟችሁ ያሏችሁም ባዳዎች፣ የውስጥ ሰዎች፣ ከቤተሰቦቻችሁ ይልቅ እኛ እንበልጥባችኋለን ያሏችሁም ሰዎች አያዋጧችሁም። እንዴ ለቤተሰብ ያልሆናችሁ ባዳ ሰው ይሆናችኋል። እንዴት የሆነው? በፍጹም በፍጹም። ስለዚህ አእምሯችሁን ከቁጥጥር ነፃ አውጡትና ወደ ቀልባችሁ ስትመለሱ እነዛ ሰዎች ምን አይነት ሰዎች እንደሆኑ፣ ያሳደጓችሁ ሰዎች ምን ያህል እንደሚጨነቁላችሁ በደንብ ትረዱታላችሁ። ስለዚህ እነዚህ ምልክቶች የምትመለከቱ ከሆነ ጥንቃቄ ልትወስዱ ይገባል። ምክር ይሁናችሁ፣ ግድ የላችሁም፣ ትጠቀማላችሁ እንጂ አትጎዱበትም። ሌላው እና ስድስተኛው የመጨረሻው ነው ይሄ ነጥብ። ይሄ በጣም አሳዛኙ part ነው። እንግዲህ ይህንን ሁሉ መንገድ ካለፋችሁ በኋላ final stage ኡ ላይ እንደውም ይሄ ነጥብ በተለይ ስድስተኛው ነጥብ በአብዛኛው የሚታየው የት ነው? በአረብ ሀገራት የሚኖሩ እህቶቻችን ላይ ነው። አዝናለሁ። የብዙዎቹ ቪዲዮዎች ይላኩልኛል፣ የብዙዎች ፎቶዎች፣ የብዙዎች ታሪኮች ይላኩልኛል እና የመጨረሻ ደረጃ ሲደርሱ በጊዜ ጸበል ካልሄዱ፣ በጊዜ መንፈሳዊ treatment ካላገኙ፣ እንግዲህ እኛ የምናውቀው ዓለማዊ treatment ኡን ብቻ ነው አለ no፣ ከዓለማዊ treatment ኡ ይልቅ መንፈሳዊ treatment ኡ ይልቃል። ስለዚህ በጊዜ ያንን መንፈሳዊ treatment ያላገኙ ሰዎች፣ ያላገኙ እህቶች፣ ያላገኙ ወንድሞችም ሊሆኑ ይችላሉ። ሙሉ በሙሉ አእምሯቸውን ስለሚለቁ ልብሳቸውን ጥለው እርቃናቸውን ነው ጎዳና ለጎዳና የምንመለከታቸው። እና ስድስተኛው ነጥብ ላይ ሳይደረስ በፊት ግን አምስቱን ነጥቦች የምንመለከት ከሆነ ወደ መንፈሳዊ treatment ኡ ልንመጣ እንችላለን። መንፈሳዊ treatment ማለት ሌላ ምንም ማለት አይደለም። ጊዜ ወስዶ ስራ ውስጥ ቢቅ አንዳንድ ጊዜ አሁን አንዳንድ ጊዜ no ስራችንን ትተን እንዴት እንዴ አንተ ስትኖር እኮ ነው ስራው የሚኖረው። አንተ ከሌለ ስራው ምን ያደርጋል? አንተ ስትኖር አለ ስራው የሚሰራው። ስለዚህ ቆም አድርጋችሁ እረፍትም ወስዳችሁ ስራውን ሌላ ጊዜም ታገኙታላችሁ። እናንተ በህይወት ስትኖሩ ወደ ጸበል መሄድ፣ ጸበል መጠመቅ፣ ሌት ከቀን መጸለይ፣ እግዚአብሔርን መለመን፣ እየጠነከሩ ሲመጡ መስገድ፣ በመቁጠሪያ እንዳልኳችሁ መቀጥቀጥ፣ የአምልኮት ስግደት መስገድ፣ ቅዱስ ቁርባን መውሰድ፣ መቀበል፣ መንፈሳዊ treatment ኡ ይሄ ነው፣ ሌላ ምንም አይደለም። ስለዚህ ይሄንን የማናደርግ ከሆነ ግን አምስቱን step አልፈን ስድስተኛው step ላይ ስንደርስ ብዙ ነገሮችን ስተን ስለምንመጣ መጨረሻ ላይ መንፈሱም የሚያስገድደው ያንን ስለሆነ ልብሳችንን አውልቀን ጥለን እርቃናችንን ልንንከራተት ስለምንችል፣ ደግሞ ብዙ የተመለከትናቸው ሰዎች ስላሉ ነው። ጎዳና ለጎዳና የምናውቃቸው ትላንትና አብረውን የበሉ የጠጡ፣ ትላንትና ትክክለኛው እንደኛ ጤነኛ የነበሩ ሰዎች በኋላ ግን በሚያስደነግጥ መልኩ፣ በማንጠብቅበት መልኩ ራሳቸውን ጥለው እርቃናቸውን ሆነው በጣም የሚያማምሩ ልጆች ወንዶችም ሴቶችም እስክንደነግጥ ነገስ የኔ መጨረሻ ምንድን ነው ብለን ራሳችንን እንድንጠይቅ የሚያስገድዱ ልጆች አይተናል ጎዳና ላይ። እና ማንም ሰው እንደዛ መሆን አይፈልግም። ስለዚህ ለዚህም ነው እንደዚህ አይነት መርሃ ግብሮችን እየሰሩ አሁን ይሄ ምንም በቃ የማይወላዳ አጀንዳ ስለሆነ ማለት ነው። የቧልቱ አጀንዳማ ይደርሳል እኮ። እኛ ጤና ስንሆን፣ ሀገር ጤና ሲሆን፣ ሀገር ስትረጋጋ፣ እኛ ስንረጋጋ ወደ ቧልቱ፣ ወደ ሙዚቃ፣ ወደ ምናምኑ ምናምኑ መግባት እንችላለን። አሁን ግን ለዛ የሚሆን ጊዜ የለንም። ወገን እየተጎዳ ነው። ወገን መንገድ እየሳተ ነው። ቅድም ብያቸዋለሁ። በመግቢያ ላይ ያሳያችሁ ማነው የተመለከታችኋት ልጅ አይታችኋታል አይደለ? በቃ ትላንትና አንደኛ ጤነኛ የነበረች ልጅ ነች። እንደ ትላንትና ትክክለኛ መንገድ ላይ የነበረች ልጅ ነች። አይታችኋታል። ቆንጅዬ ልጅ ነች። ምናልባትም ደግሞ በጣም ጥሩ ቤተሰቦች የኖሯት ምን ነው ከጥሩ ቤተሰብ ውስጥ የወጣች ልጅ ነች። ግን ምንድን ነው እንደ ብዙ ኢትዮጵያውያን እህቶች፣ እንደ ብዙ ኢትዮጵያውያን ወንድሞች ራሴን ችዬ ቤተሰቤን እረዳለሁ ብላ ሰው ሀገር የሄደች ልጅ ነች። እኔ እንደዛ ነው የማስበው የምገምተው። Most probably ደግሞ ግምቴ ይሰራል ብዬ አምናለሁ። ነገር ግን ባልጠበቀችው ሁኔታ እንዳያችሁት እንግዲህ ከርኩሳን ጋር ተደባልቀን እየኖረን ያለ ነው። መተት አድርገውባት በዛ አይነት ሁኔታ ጎድቷት ሊሆን ይችላል። ስለዚህ የኛስ የነገ ዕጣ ፈንታችን ምንድን ነው? ጠይቀን እናውቃለን ወይ? ራሳችንን አስበን እናውቃለን ወይ? ዛሬ ጤነኛ ስለሆንክ ነገ ጤነኛ ትሆናለህ ማለት አይደለም። ዛሬ ሳቂታ ስለሆንክ ነገ ትሆናለህ ማለት አይደለም። ዛሬ የተረጋጋ ነገር ላይ ስላለ ነገ ትሆናለህ ማለት አይደለም። ማንም ሁላችንም ከእንደዚህ አይነት ማህበረሰብ ከእንደዚህ አይነት ህይወት ውስጥ ነው የወጣነው። ብዙዎቹ የማንጠብቃቸው ልጆች ልክ እንደዚች ምስኪን እህት ወጥተው ራሳቸውን ጥለዋል። ብዙዎች አብደው ሰው ሀገር ጎዳና ላይ ቀርተዋል። ያ እንዳይሆን ነው እዚህ ጋር ቁጭ ብለን የምንጮኸው። ከወገን በላይ ማንም ስለሌለ፣ ከሀገር ልጅ በላይ ማንም ስለሌለ እንተሳሰብ፣ ግድ የላቸውም እንተሳሰብ እና ነግበኔ እንበል። አሁን ኢትዮጵያን እየጎዳት ያለው ምንድን ነው? ነግበኔ የሚል ትውልድ ጠፍቷል። ግዴታ በሩን አንኳኩቶ ልጁን እስኪነጥቀው፣ ሚስቱን እስኪነጥቀው፣ ባሏን እስኪነጥቃት ነው የምትጠብቀው። እኔ አሁን ልክ እንደዚህ መርሃ ግብር ስሰራ ሲያላግጡ የነበሩ ልጆች ልክ አሁን ቤታቸውን አንኳኩቶን ሲሉ እኔ ጋር መደወል ጀመሩ። ትላንትና የት ነበራችሁ? በራቸውን እስኪያንኳኳ ለምን እንደምትጠብቁት? ሰው እንዴት ከጎረቤቱ አይማርም? ሰው ካጠገቡ እንዴት አይማርም? ሰው ከጓደኛው እንዴት አይማርም? እንዲህ ያደነዘዘን የተረጨብን ነገር ምንድን ነው? ማገናዘብ እንዲሳነን ነው እስኪሳነን ድረስ ማለት ነው። ስለዚህ ግዴታ እኔ የሆነ ችግር ሰው ላይ የደረሰ ችግር እኔ ላይ ደርሶ ግዴታ ማየት አለብኝ ወይ? የሙከራ አይጥ መሆን አለብኝ እንዴ? የለብኝም እኮ። በቃ የሆነ somebody ላይ፣ ጎረቤቴ ላይ፣ በቅርብ የማውቀው ሰው ላይ ከደረሰ ከሱ ህይወት ትምህርት ወስጄ የራሴን መንገድና የቤተሰቦቼን መንገድ የቅርብ ሰዎቼን መንገድ ማስተካከል መቻል አለብኝ። ግዴታ እኔ ጋር እስኪደርስ ድረስ አይደርስብኝም ብዬ መጠበቅ የለብኝም። ይቺ በመግቢያ ላይ የተመለከታችኋት ምስኪንና ውብ ወጣት ይህንን እሆናለሁ ብላ እኮ አይደለም ሳውዲ አረቢያ ሄደችው። ወጣት ነኝ፣ እሰራለሁ፣ ጉልበት አለኝ፣ አእምሮ አለኝ፣ ጤነኛ ነኝ። ስለዚህ ሰው ሀገር ውስጥ ሰርቼ እናቴን እቀይራለሁ፣ አባቴን እቀይራለሁ፣ ለወንድሞቼ እደርሳለሁ፣ ለእህቶቼ እደርሳለሁ ብላ ነው። የብዙዎቻችን ዓላማ ያ ነው። ነገር ግን እኛ ባልጠበቅነው መንገድ መንገድ ላይ ሴጣን ይጠልፈናል። ከርኩሳን ሰዎች ጋር ተባብሮ ማለት ነው። ምድራዊ እርኩሳን በዝተው የለ። ስለዚህ ያ እንዳይሆን ነው ጥረታችንና እባካችሁ ወደ ቀልባችሁ ተመለሱ። አለበለዛ ግን እንደዚህችና እንደ ሌሎች በርካታ ምስኪን እህቶች መንገድ እንስታለን። ዞሮ ዞሮ ወደ ማሳረጊያው ስመጣ እንግዲህ እነዚህ የተመለከታችኋቸው ስድስት ነጥቦችን እናንተ ራሳችሁ ላይ የምትመለከቱ ከሆነ አትጠራጠሩ።
መትቶባችኋል። እድላችሁ ተወስዷል። አእምሯችሁ ተመዝብሯል። እግዚአብሔር አእምሯችንን ከመመዝበር ያድነን፣ ይጠብቀን። የዛሬው መርሃ ግብር እንግዲህ ይህን ይመስል ነበር። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም። ፕሮግራሜን ከመጨረሴ በፊት ግን በመግቢያ ላይ እንዳልኩት እባካችሁ እችን ምስኪን እህት የምታውቋት ሰዎች ለቤተሰቦቿ እኔም ላይ የተለቀቀውን ሌሎችም ቲክቶክ ላይ የተለቀቀውን አድርሱና እችን ልጅ በፍጥነት እንታደጋት የመጨረሻው መልእክቴ ነው። ያው እንዳልኳችሁ በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።